ሰላም ሰላም ውድ የቻናሌ ተከታዮች እንዴት ናችሁልኝ? ቲጂ ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ፈጣንና ቀላል የሆነ ለጀማሪዎች የሚሆን የኬክ አሰራር ነው ማሳያችሁ። በ roll መልክ የሚሰራ፣ እስከ መጨረሻው ተከታተሉኝ። እሺ ጓደኞቼ፣ ወደ አዘገጃጀቱ ስንሄድ እዚህ ጋር እንቁላል አለኝ። ነጩን ክፍል ብቻ፣ የስድስት እንቁላል ማለት ነው። ነጩን ክፍል ብቻ ለይቼ ሳህን ላይ ጨምራለሁ። ከዛን ትንሽዬ ጨው እጨምርና እመታዋለሁ በማሽን ማለት ነው። ማሽን ከሌላችሁ በእጃችሁ በማንኪያ ማለት ነው መምታት ትችላላችሁ። እንደምታዩት እኔ በማሽን እየመታሁት ነው። ክሬም እስከሚሆን ድረስ በማሽን እመታዋለሁ ማለት ነው። እዚህ ጋር 250 ግራም ስኳር ነው እየጨመርኩኝ እየመታሁት ያለሁት። አንዴ አንጨምርም፣ በአንዴ ሳይሆን እንደዚህ ግማሽን ከጨመረን በኋላ እንደዚህ የቀረውን ደግሞ ቀስ እያለን እንጨምርና መተዋለን በደንብ አድርገን ማለት ነው። ክሬም እስከሚሆን ድረስ፣ እስኪወፍር ድረስ በደንብ አድርጌ መተዋለሁ። እዚህ ጋር እንደነገርኳችሁ ጨው፣ የእንቁላል ነጩ ክፍልና ስኳር ብቻ ነው። ሶስቱን አንድ ላይ በደንብ እንመተዋለን። ይሄ ኬክ አሰራር በጣም ቆንጆና በጣም ቀላል ነው። ለጀማሪዎች፣ ገና የመጀመሪያችሁ ከሆነ ኬክ የምትሰሩት በዚህ ተለማመዱ። በጣም ቀላል ስለሆነ ብዙ ነገር አይፈልግም። ለማንኛውም ሰው ለመስራት ቀላል ነው ማለት ነው። በመቀጠል እዚህ ጋር ሎሚ ነው። ግማሽ ሎሚ፣ አንድ ማንኪያ ነው የምጠቀመው ማለት ነው። አንድ የሾርባ ማንኪያ ሎሚ። በመቀጠል እዚህ ጋር ደግሞ corn starch 20 ግራም ነው የምጨምረው። ከ20 ግራም በላይ እንዳትጨምሩ። 20 ግራሙን ከጨመርኩ በኋላ መልሼ አሁንም አንድ ላይ መተዋለሁ ማለት ነው። እና እናንተ በቀላሉ ቤታችሁ ውስጥ እንደዚህ ኬክ አዘጋጅታችሁ መመገብ ትችላላችሁ። በጣም ቆንጆና ጣፋጭ እና ቀላል አሰራር ነው። ለጀማሪዎች ለመስራት አይከብዳችሁም ማለት ነው። በቀላሉ በዚህ መጀመር ትችላላችሁ። እዚህ ጋር ዳር ዳር ላይ ዱቄቱ ወይ ደግሞ የጨመርነው ግብአት በደንብ ያልተዳረሰበት ቦታ ላይ እንዲህ እያደረግን በማንኪያ ጠረግ ጠረግ እያደረግን ወደ መሀል እያስገባን መልሰን አንድ ላይ በደንብ እንመተዋለን። እንደምታዩት ክሬም ሆኗል። በጣም ወፍሮልኛል። እዚህ ጋር በመቀጠል ምንድነው ወረቀት ነው ይሄ ለኬክ እና ለተለያዩ ምግቦች ማን ነው ማዘጋጀት የሚቻልበት ወረቀት ነው። ለኬክ ሳህን ላይ ማዘጋጅበት ሳህን ላይ በዚህ መልኩ አስቀምጣለሁ ከስር። ከዛን ያዘጋጀሁትን ላዩ ላይ ጨምርና እስከ ጥግ ድረስ አድርሼ እቀባዋለሁ ማለት ነው። Oven ውስጥ ከማስገባቴ በፊት በዚህ መልኩ ማለት ነው። ወረቀቱ ያለበት ቦታ ላይ ብቻ ነው፣ ከወረቀቱ እንዳያልፍ። ከዛን oven ውስጥ 150 ላይ አድርጌ ለ30 ደቂቃ ማለት ነው አቆየዋለሁ። እኩል መሆን አለበት። እዚህ ጋር አንዱ ጋር ወፍራም አንዱ ጋር ቀጭን እንዳይሆንባችሁ በጣም ተጠንቀቁና በደንብ እኩል አድርጋችሁ ቀቡ። እንግዲህ እንደምታዩት በዚህ መልኩ እኔ ጨርሻለሁ ማለት ነው።
ከዛን በመቀጠል እዚህ ጋር የ cheese cream አድርጌያለሁ። ያደረኩት 250 ግራም የ cheese cream እና ክሬም ነው። እዚህ ጋር የምታዩት ከላይ የጨመርኩት ደግሞ ክሬም ነው። ግማሹን የተጠቀምኩት። እዚህ ጋር ደግሞ ስኳር፣ የተፈጨ ስኳር ማለት ነው። የተፈጨ ስኳር 30 ግራም ጨምሬ አንድ ላይ በደንብ እመተዋለሁ። እስኪ ወፍርልኝ መታና አንድ ላይ አዘጋጃለሁ ማለት ነው። ኬኩን ደግሞ oven ውስጥ አስገብቻለሁ ለ30 ደቂቃ ማለት ነው። ይህን ይመስላል ያዘጋጀነው ክሬም። ክሬሙን ከላይ እናንተ በምትፈልጉት መልኩ ማዘጋጀት ትችላላችሁ። እኔ በምፈልገው ነው ያዘጋጀሁት። እናንተ ደግሞ በምትፈልጉት መልኩ አዘጋጅታችሁ መጠቀም ትችላላችሁ። የግድ እንደኔ መሆን የለበትም። ከላይ የምትጨምሩት ክሬም የፈለጋችሁትን ማድረግ ትችላላችሁ። ከዛን ኬኩ በዚህ መልኩ ተጠናቋል ማለት ነው። Oven ውስጥ 30 ደቂቃ ከቆየ በኋላ ከዛን ወረቀቱን መልሼ ሌላ ወረቀት ማለት ነው ከላይ አድርግና ወደ ሌላ ሳህን ገለብጠዋለሁ። ከገለበጥኩት በኋላ ይህን ይመስላል። ከዛን ቅድም oven ውስጥ ስናስገባ ያስቀመጥነውን ወረቀት ከስር ያደረግነውን ቀስ ብለን ከላይ እናነሳዋለን። ወረቀቱ እዛው እንዳይቀር ወይ ደግሞ ኬኩን ይዞብን እንዳይነሳ ተጠንቅቃችሁ። ከዛን ቅድም ያዘጋጀነውን ክሬም እንቀባዋለን አዳርሰን ሁሉም ቦታ ማለት ነው እስከ ጠርዙ ድረስ በደንብ አድርገን እንቀባለን። እንግዲህ እንደምታዩት እኔ እስከ ዳር ድረስ ከዳር እስከ ዳር በደንብ አድርጌ ቀብቼዋለሁ። ሁሉም ቦታ አዳርሼ። Sorry ይቅርታ። እዚህ ጋር ደግሞ strawberry ያለኝ ከታትፌዋለሁ በትናንሽ ማለት ነው። እንደዚህ አድርገን ጣል ጣል እናደርጋለን ውስጥ ማለት ነው። እንደዚህ መልኩ ካደረግን በኋላ እንጠቀልለዋለን ኬኩን እንደዚህ ወረቀቱን ይዘን እንደዚህ ኬኩን ማለት ነው roll እንጠቀልለዋለን ማለት ነው። ቀስ እያልን እንደዚህ ስትጠቀልሉ ይሰበራል፣ ይበላሻል ብላችሁ አትፍሩ፣ አይበላሽም። በቀላሉ ነው እንደዚህ የሚጠቀልላችሁ። እንግዲህ ይህን ይመስላል። እንደዚህ ከጠቀለልኩኝ በኋላ አያችሁት ውስጡ በጣም ኬኩ በጣም ነው የሚያምረው። ወረቀቱን ከላይ አንስቻለሁ። እዚህ ጋር ያዘጋጀነውን ክሬም ነው እየቀባው ያለሁት። እዚህ ጋር እንዳነገርኳችሁ የፈለጋችሁትን ነገር መጠቀም ትችላላችሁ። ክሬም እንደኔ ማድረግ እንደዚህ ካልፈለጋችሁ እናንተ በተመቻችሁ መንገድ decor ኡን በፈለጋችሁት መንገድ ማድረግ ትችላላችሁ ማለት ነው። ከዛን strawberry ሰንጠቅ ሰንጠቅ አድርጌ ሁለት ሁለት ቦታ ቆርጬ ማለት ነው አዘጋጅቻለሁ። እሱን በዚህ መልኩ decor አድርጋለሁ። ከላይ እንደዚህ ያሳምረዋለሁ ማለት ነው። በጣም ቆንጆ በጣም ያምራል። እንግዲህ ጓደኞቼ ያዘጋጀነው ኬክ የዛሬው ይሄን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ውስጡን ደግሞ እስቲ እንየው። Wow በጣም ነው የሚያምረው። ለእውነቱ ሁላችንም በጣም ወደነው ነው እየተመገብነው። በደቂቃዎች ውስጥ ነው በልተን የጨረስነው። በጣም ነው የሚጣፍጠው፣ ልነግራችሁ አልችልም። ልዩ ጣዕም ነው ያለው። Taste ኡ የተለየ ነው። እሺ ጓደኞቼ የዛሬ ቪዲዮ ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። እንግዲህ subscribe ያላደረጋችሁ subscribe አድርጉኝ። ሀሳብ አስተያየታችሁን እንደተለመደው በ comment መስጫ ላይ አስቀምጡልኝ። እንግዲሁም ለሌሎች እንዲደርስ ለጓደኞቻችሁ share በማድረግ አድርሱልኝ እላለሁ። በሌላ ቪዲዮ እስክንገናኝ ሰላም ሆኑልኝ። ቻው።